የደቡብ ኢትዮጵያ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊና የመንግስት ዋና ተጠሪ አቶ ገብረ መስቀል ጫላ እንዳሉት በዞኑ አባላት አባያ ወረዳ በጮከሬ ቀበሌ ጢጣ መንደር ከ100 በላይ አባወራዎችን የቤት ባለቤት እንዲሆኑ ተደርጓል። ህዝብና መንግስት ከተባበረ ትላልቅ ስራ መስራት እንደሚቻል የተናገሩት አቶ ገብረ መስቀል ጫላ ወደ አበላ አባያ የመጣችሁ ማህበረሰቦች ከቀዬ ተነጠልን ብላችሁ አታስቡ ብለዋል።
ከክልልም ከዞንም ከወረዳም አመራሮች ጋር ተባብረን የምንሰራው ስራ እስካሁን ባለው ሁኔታ ችግሩን መመጠን አይደለም። ነገር ግን በሰራነው ሳንረካ ቀሪዎቹን ደግሞ ባለን መሬት ባለን ሀብት ቀንና ሌሊት ተግተን ማስፈር አለብን። ተመሳሳይ ስጋት ከመቼ መቼ እንዋጣለን የሚሉትን በዚህ ሰዓት ቁጭ ብለን ስለነሱ ደግሞ ማሰብ እንችላለን ማለት ነው። ስለዚህ እንግዲህ የክልሉ መንግስትም እንደጀመረው የዞን አስተዳደርም እንደጀመረው ላኪም ተቀባይ ወረዳም እንደጀመራችሁት ቀሪው የቀሩ ዜጎችም ህፃናት እዛ ሊኖሩ ይችላሉ፣ አዛውንቶች ሊኖሩ ይችላሉ። ፈጥነን ማስፈር ይጠበቅብናል።
በወረዳው ከዚህ ቀደም ከተለያዩ የሀገሪቱ ክፍሎች የመጡ እየኖሩ እንደሆነና አካባቢው ለኑሮ ምቹ እንደሆነ እንዲሁም ከጥንት ጀምሮ ዘመናዊ እርሻ የተጀመረበት አካባቢ መሆኑን ገልጸው ጠንክረው ከሰሩ ውጤታማ እንደሚሆኑም አብራርተዋል።
ስለዚህ እዚህ የመጣችሁ ሰዎች እዛ ቀየውን፣ ማህበረሰቡን፣ እድሩን፣ እቅቡን ትተን መተናል ብላችሁ አታስቡ። እዚህ አካባቢ ያለው ሰው አብሮ ከሌላው ጋር ከመኖር አንጻር ብዙ ልምድ ያለው የብዙ ዓመታት ልምድ ያለው ማህበረሰብ ነው።
የደቡብ ኢትዮጵያ ክልል የዲላ ክላስተር አስተባባሪና ግብርና ቢሮ ኃላፊ ዶክተር መሪሁን ፍቅሩ በበኩላቸው የክልሉ መንግስት በክልሉ በርካታ የተፈጥሮ አደጋ ላደረሰባቸው ዞኖችና ወረዳዎች የተለያዩ ድጋፎችን ሲያደርግ መቆየቱን ተናግረዋል።
በዚህ ሂደት ውስጥ 300 ሰው አባወራ ወደዚህ ቦታ ይሰፍራል። 100 የሚሆን አሁን መጥቷል። የክልሉ መንግስት አስፈላጊውን ድጋፍ ሁሉ በማድረጉ ቆርቆሮ ገዝቶ በመስጠት፣ ሚስማር ገዝቶ በመስጠት፣ ስራውን አጠቃላይ ስራውን በቅርበት በመከታተል በተደጋጋሚ እስከ ቦታው በመምጣት ማገዝ የሚችሉ ረጂ ድርጅቶችን በማስተባበር ተጨማሪ ስራዎችም እንዲሰሩ ከማድረግ አንጻር የራሱን ሚና ተጫውቷል። የወላይታ ዞን እንደዚሁም የበኩሉን በእጅጉ በላቀ ሁኔታ ተጫውቷል። ሁለቱም ወረዳዎች ተቀባዩም አስረካቢውም የሚያስፈልገውን የራሳቸውን ሚና ስለተጫወቱ ዛሬ ለዚህ ቀን ለመብቃት ተችሏል።
በክልሉ የተፈጥሮ አደጋ ለደረሰባቸው ወገኖች አስፈላጊውን ድጋፍ ማድረግ የሚችሉ ረጂ ድርጅቶችን በማስተባበር ሰፊ ስራ ሲሰራ መቆየቱን ዶክተር መሪሁን አብራርተዋል። የወላይታ ዞን ዋና አስተዳዳሪ ረዳት ፕሮፌሰር ሳሙኤል ተሰማ እንዳሉት በዞኑ በርካታ ለተፈጥሮ አደጋ የተጋለጡ ቦታዎችን በመለየት ትኩረት ተሰጥቶ እየተሰራ ይገኛል።
በካዎ ኮይሻ ወረዳ በ2016 ዓ.ም በተፈጠረ የመሬት መንሸራተትና ናዳ ምክንያት የሰዎች ሕይወት ያለፈ ሲሆን በርካቶች ከቤተ ንብረታቸው ተፈናቅለዋል። በዚህም ለተፈናቀሉ ለ800 አባወራዎችና እማወራዎች ቤተሰብ 5460 ለሚሆኑ መልሶ ማቋቋም የመጀመሪያ ዙር በአበላ አባያ ወረዳ አባያ ጫውካሬ ቀበሌ 300 ቤቶችን ለመስራት ታቅዶ ስራው ተጀምሮ አሁን የመጀመሪያ 100 አባወራዎችና እማወራዎችን ለማስፈር ተችሏል።
የአባላት አባያ ወረዳ አስተዳዳሪ አቶ ተፈራ ታንቱ እንዳሉት አበላ አባያ ወረዳ ጮከሬ ቀበሌ በጢጣ መንደር የሰፈራ ጣቢያ ለሚመጡ ወገኖች የወረዳው መንግስት ከነዋሪዎች ጋር በመቀናጀት የተለያዩ ድጋፎችን አድርጓል ብለዋል። አካባቢው ለእርሻ ስራም ሆነ ለእርባታ ምቹ ስለሆነ የግል ባለሀብቶች መሳተፍ እንደሚችሉም አቶ ተፈራ ጥሪ አቅርበዋል። ድጋፍ ከተደረገላቸው ወገኖች መካከል አንዳንዶቹ እንዳሉት ከዚህ ቀደም የሚኖሩበት አካባቢ ለሕይወታቸው አስጊ መሆኑን ተናግረዋል። መንግስት ነፍስ እንዳይጠፋ ላደረገው ድጋፍ ምስጋና አቅርበው የተሰጣቸው ቦታ ለኑሮ ምቹ ስለሆነ ውጤታማ እንደሚሆኑ አብራርተዋል።